እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ። ዛቲ ይእቲ ምዕራፍየ ለዓለም።
አቤቱ በመንግሥትህ አስበኝ፣ አቤቱ በመንግሥትህ አስበኝ። በበደሌ ብዛት፣ በበደሌ ብዛት አይተህ አትጣለኝ፣ አይተህ አትጣለኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ዮሐንስ አፈወርቅ ትምህርት ክፍል 5። ተወዳጆች ሆይ፣ ባለፈው እሁድ ላይ የነበረውን ጦርነትና ድል ማለትም የዲያብሎስ ድል መነሳትና የክርስቶስ ድል መንሳት ተመለከታችሁን? ንስሐ ምን ያህል የገነነችና ኃያል እንደሆነችስ ተገነዘባችሁን? ዲያብሎስ ያንን ቁስል መቋቋም እንዳቃተው እንዳውም እጅግ እንደራደ እንደተንቀጠቀጠም አስተዋላችሁን? ዲያብሎስ ሆይ፣ እስኪ ልጠይቅህ፣ አንተም መልስልኝ። ንስሐ እንደዚያ ስም አጠራሯ ከፍ ከፍ ሲል የምትፈራው ለምንድን ነው? ነገረ ንስሐን ስትሰማ የምታዝነው የምትቆረቆረው ለምንድን ነው? እኮ ለምንድን ነው በረአድ በመንቀጥቀጥ የምትርበደበደው? ይህቺ ንስሐ የሚሏት ብዙ ሀብት ንብረቶችን ቀምታ ወስዳብኛለቻ። እንደዚህ ነዳይ ስታደርገኝ ታዲያ እንዴት አልዘን? እንዴትስ አልቆርቆር? ማንን ወሰደችብህ? ዘማይቱን ሴት፣ ቀራጩን ሰው፣ ፈያታዊ ዘየማንን፣ ተሳዳቢው ጳውሎስን፣ ሌላም ብዙ ንብረቶችን ቀምታ ወስዳብኛለች። በእርግጥም ንስሐ ብዙ ንብረቶቹን ወርሳበታለች፣ አምባውን አፍርሳበታለች፣ እስኪሞት ድረስም ተመቷል። ወዳጅ ሆይ፣ አንተም ንስሐን ብታፈቅራት ከላይ በነበሩት ታሪኮች ላይ እንደተመለከትከው በእርግጥ ታውቃታለህ። ለምን ታዲያ በንስሐ ቃላት ተድላ ደስታ አናደርግም? ለምን ታዲያ ዕለት ዕለት ወደ ቤተ ክርስቲያን በመሄድ ንስሐ አንገባም? አዎ፣ ኃጢአተኛ ከሆንህ በደልህን ትናዘዝ ዘንድ ወደ ቤተ ክርስቲያን ና። ጻድቅም ከሆንህ ከፍኖተ ጽድቅ እንዳትወድቅ ወደ ቤተ ክርስቲያን ና። ቤተ ክርስቲያን የኃጥኡም የጻድቁም ወደብ ናትና። ወንድሜ ሆይ፣ ኃጥእ በደለኛ ነህን? ተስፋ አትቁረጥ። ወደ ቤተ ክርስቲያን መጥተህም ንስሐ ግባ። ኃጢአት ሰርተሃልን? እግዚአብሔርን በድያለሁ በለው። እስኪ ልጠይቅህ፣ አንተም መልስልኝ። በድያለሁ ብለህ ለመናዘዝ የሚጠይቅህ ድካምና ጥረት እንደምን ያለ ነው? በድያለሁ ይቅር በለኝ ለማለት የሚጠይቅህ አይነት የህይወት መንገድ ወይንም እንደምን ያለ መከራ ነው? እኮ ንገረኝ። በድያለሁ ብሎ አንዲት ቃል ለመናገር ክብደቱ ምን ላይ ነው? ምናልባት ኃጥእ ነኝ ብለህ ራስን ባጠራ ዲያብሎስ በዚህ አይነቅፈኝም ብለህ አስበህ ነውን? በፍጹም። እንዳውም ንስሐ ባትገባ ይህን ከዲያብሎስ የሚመጣ ነቀፋ እንደሚኖር ጠብቅ። የከሳሽ ግብሩ ንስሐ እንዳትገባ መከልከል፣ በዚያ ንስሐ ባልገባህበት በደልም አንተን መውቀስ ነውና ንስሐ ባትገባ ይህን ጠብቅ። ስለዚህ ለቅጽበት ያህልስ እንኳን የማይተኛ ከሳሽ እንዳለህ አውቀህ ለምን እንዳይወቅስህ አትከለክለውም? ለምን በደልህን ተናዝሃት አታስወግዳትም? ኃጢአት ሰርተሃልን? ወደ ቤተ ክርስቲያን ና፣ በድያለሁ ብለህ ለእግዚአብሔር ንገረው። እኔ ከዚህ ውጭ ካንተ የምፈልገው ሌላ ምንም ነገር የለኝም። መጽሐፍ ሲናገር ትከብር ዘንድ አንተ አስቀድመህ ኃጢአትን ተናገር ይላል። ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 26። ስለዚህ ኃጢአትን ታስወግዳት ዘንድ ተናዘዛት። ይህን ለማድረግ ድካም ጥረት አይጠይቅህም። አንደበተ ርቱዕ መሆን አያሻህም። ገንዘብ መክፈል አያስፈልግህም። ወይንም እነዚህን የመሰሉ ሌሎች ነገሮች አያስፈልጉህም። አስቀድመህ በደልህን በሰቅለ ሕሊና በነቂሐ ልቦና ሆነ አስባትና አንዲት ቃል ተናገር፣ በድያለሁ ብለህ ተናዘዛት። ምናልባት አስቀድሜ ኃጢአቴን ስናገራት በዚያውም አብሬ እያስወገድኳት መሆኔን በምን አውቃለሁ ብሎ የጠየቀ ሰው አለ። ለዚህ ምስክር የሚሆነኝና በደሉን ከተናዘዛት በኋላ ያስወገዳት አንድ ሰው ሌላ ሰው ደግሞ ቅናት ያደርሳል ከሞት እንዲል ስለ ቅናቱ ባለመናዘዙ ምክንያት እንደተፈረደበት መጽሐፍ ይነግረናል። ስለ አንደኛው ሰው ጥቂት ቆይተን እንመለስበታለን። ስለ ሁለተኛው ሰው ግን አሁን ልንገርህ። ቅናት ሁለንተናውን ተቆጣጥሮ ስለነበረ ቃየል ወንድሙን አቤልን ገደለው። ነፍሰ ገዳይቱ ከቅናቱ የመነጨ ነበርና መጀመሪያ ወደ ሜዳ እንሂድ ብሎ ወሰደው፣ በዚያም ገደለው። እግዚአብሔርስ ምን ብሎ ጠየቀው? ወንድምህ አቤል ወዴት አለ? ኦሪት ዘፍጥረት ምዕራፍ 4 ከቁጥር 9። ሁሉንም የሚያውቅ እግዚአብሔር ቃየልን የጠየቀው ቃየልን ወደ ንስሐ ሲጠራው እንጂ አቤል የት እንዳለ አጥቶት አልነበረም። ቃየልም እኔ ምን አውቃለሁ? በውኑ የአቤል ጠባቂ እኔ ነኝን? ብሎ መለሰ። እግዚአብሔርስ ምን አለው? የወንድምህ የደሙ ጩኸት እነሆ ከምድር ወደ እኔ ደረሰ። እግዚአብሔር ቃየልን መረመረው፣ ጠየቀው፣ ወዲያውም ቀጣው። የቀጣው ግን በኃጢአቱ ስላላፈረ እንጂ ነፍስ ስላጠፋ አልነበረም። እግዚአብሔር ኃጢአት ሰርቶ የማያፍር ሰውን ያህል የሚጠላው የለምና። ከዚያ በኋላ እግዚአብሔር ቃየልን ችላ ብሎታል። እርሱ ራሱ ቀድሞ አልነገረውምና ንስሐ ሲገባም አልተቀበለውም። ቃየል ምንድን ነው ያለው? ኃጢአቴ ልሸከማት የማልችላት ታላቅ ናት። ዘፍጥረት ምዕራፍ 4 ከቁጥር 13። ታላቅ በደልን ሰርቻለሁ ከማለት ይልቅ በሕይወተ ሥጋ ልኖር አይገባኝም አለ። እግዚአብሔርስ ምን ብሎ መለሰለት? ርዑደ ወድንጉጸ ኩሉ ዓለም ምድር፣ በዚህ ዓለም ብርር ብርር እያልህ ኑር። እግዚአብሔር በቃየል ላይ እንደዚህ ያለ ከባድና ጽኑ ፍርድ ፈረደበት። ይህን ማድረጉም እንዲህ ማለቱ ነበር፦ ቃየል ሆይ እውነቱ ይዘነጋ ዘንድ አልሻምና ነፍስህን ከስጋህ አልለያትም። ከዚህ ይልቅ ሰው ሁሉ አንተን አይቶ የሚያነብህ ሕግ አደርግሃለሁ። በደልህም ለብዙዎች የጥበብ እናት ትሆናቸዋለች። ከዚያ በኋላ ቃየል የሚንቀሳቀስ ሕግ ነበር። እንደ ተንቀሳቃሽ አምድ ቃል ሳይተነፍስ እኔ የደረሰብኝን ፍዳ እንዳያገኘው እነዚህ ነገሮች የሚያደርግ አንድ ሰውስ እንኳ አይኑር የሚለው ቃል ትምህርቱ ከቀንደ መለከት ድምፅ በላይ በሁሉም ዘንድ የሚሰማ ነበር። ቃየል ቅጣቱን የተቀበለው በሀፍረተ ቢስነቱ ነው። በደሉን ባለመናገር ስለጸናም ተፈረደበት። ለምን ቢሉ ኃጢአቱን እርሱ ቀድሞ ተናግሯት ቢሆን ኖሮ ቀድሞ የሚያስወግዳትም እርሱ ራሱ ነበርና። ክፍል 6 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ወለዓለመ ዓለም አሜን።
አቤቱ በመንግሥትህ አስበኝ። አቤቱ በመንግሥትህ አስበኝ። አቤቱ በመንግሥትህ አስበኝ። በበደሌ ብዛት በበደሌ